የመሳሪያ ድምፅን በመግታት ልማቷ የተፋጠነ አፍሪካን እንፍጠር በሚል መሪ ሀሳብ የካቲት 1ና 2 የሚካሄደው የአፍሪካ ህብረት የመሪዎች ጉባኤ በሚኒስትሮች ምክር ቤት ደረጃ ለ36ኛ ጊዜ ተካሂዷል። የአፍሪካ ህብረት የመሪዎች ጉባኤን ለ57 ዓመታት ያሰናዳችው ኢትዮጵያ አሁንም እንደ ወትሮ እንግዶቿን ተቀብላ እያስተናገደች ስለመሆኑ በኢፌዴሪ የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢያት ጌታቸው ተናግረዋል።
እንደ አውሮፓውያን አቆጣጠር 1963 ጀምሮ ነው ኢትዮጵያ ብሎም መዲናችን አዲስ አበባ የቀድሞ የአፍሪካ አንድነት ድርጅት የአሁኑ ደግሞ የአፍሪካ ህብረት አስተናጋጅ ሀገር የሆነችው። ስለዚህ የ57 ዓመት ልምድና ተሞክሮ አለ ይህን መሰል ስብሰባ በማስተናገድ። ያንን በማድረግም የውጭ ጉዳይ ሚኒስቴር ብቻ ሳይሆን የተለያዩ ባለድርሻ የሆኑ ተቋማት አሉ። ከጸጥታውም ከመስተንግዶም ጋር የተያያዙ፣ ከሁሉም ባለፈ ደግሞ ህብረተሰቡ ይሄንን አይነት ጉባኤ ሲያስተናግድ የቆየ ነው። አሁንም ለዚህ ጉባኤ የራሱን አስተዋጽኦና ድጋፍ እያደረገ ነው።
አቶ ነቢያት ኢትዮጵያ የአፍሪካ ህብረት ጉባኤ አስተናጋጅ ሀገር መሆኗ የሀገሪቱን የውጭ ጉዳይ ፖሊሲ የበለጠ ለማራመድና ለማሳወቅ ጥሩ እድል የሚፈጥር እንደሆነም አንስተዋል።
ኢትዮጵያ የአፍሪካ ህብረት ድርጅት አስተናጋጅ ሀገር በመሆኗ ከመላው ዓለም በተለይም የህብረቱ አባል ሀገራትን ጨምሮ ሌሎችም እንደ አንድ የዲፕሎማቲክ ማዕከል ነው የምትታየው። ይሄ የኢትዮጵያን የውጭ ግንኙነት ፖሊሲ የበለጠ ለማራመድ፣ የበለጠ ለሌሎች ለማሳወቅ እድልና መድረክ የሚፈጥርልን ነው። ለዚህም ነው ከጉባኤው ጎን ለጎን ከተለያዩ አፍሪካ ሀገራት ጋር ከሚመጡ የውጭ ጉዳይ ሚኒስትሮች ጋር የሁለትዮሽ ስብሰባዎችና የምክክር ፕሮግራሞች የሚዘጋጁት።
ቃል አቀባዩ ሁነቱ ኢትዮጵያ እያካሄደች ያለችውን ሀገር አቀፍ ለውጥ አስመልክቶ በሌሎች ሀገራት ዘንድ ግንዛቤን ለመፍጠር የሚያስችሉ የሁለትዮሽ ውይይቶችን ለማካሄድ ምቹ ሁኔታን ፈጥሯልም ነው የሚሉት።
ይሄንን ሀገራችን እያካሄደች ያለችውን የለውጥ ሂደትም ዓለም አቀፋዊ ድጋፍ እንዲኖረው፣ በሌሎች አፍሪካውያን ወንድሞቻችንና እህቶቻችን ዘንድም በቂ ግንዛቤ እንዲኖር በምናደርጋቸው የሁለትዮሽ ግንኙነቶችና ውይይቶች ላይ ተነስቶ ውይይት የሚደረግበት ነው። ይሄ አንድም ግንዛቤ ለመፍጠር የሚያመች ሲሆን፣ በሌላ በኩል ደግሞ እኛ የሄድንበትን ተሞክሮ ሌሎችም እንደ ተሞክሮ እያነሱ የሀሳብ ልውውጥና የሚካሄድበት ነው።
በመሪዎች ደረጃ በሚካሄደው ጉባኤ ላይ ከ40 በላይ የሚሆኑ የአፍሪካ ሀገራት መሪዎች ይሳተፋሉ ተብሎም ይጠበቃል።
ከ40 በላይ መሪዎች የሚሳተፉበት ጉባኤ ነው የሚሆነው። ይሄ በመሪዎች ደረጃ በአፍሪካ የተለያዩ ሀገሮችን ወክለው የሚመጡ መሪዎች አሉ። በተጨማሪም ደግሞ የመሪዎች ውክልና ያላቸው በውጭ ጉዳይ ሚኒስትር ደረጃ ወይ በምክትል ፕሬዚዳንት ደረጃም ተወክለው የሚመጡ ይኖራሉ። በአጠቃላይ ግን ከ40 በላይ የሆኑ ሀገራት በዚህ ጉባኤ ላይ እንደሚሳተፉ ይጠበቃል።